አሰላሙ አለይኩም
ተበዳይ ዝም ካለ በዳይ ከሳሽ ሆኖ ይመጣል። እናም እኛ ነገሮች እስከሚጣሩ ዝም ስላለን እዳደ እያላችሁ ከኛ ቤት መጣችሁ። ስለዚህ ከኛ ራስ አልወረዳችሁም አሁንም ማለት ነው። እነዚህ ልጆች በመጀመሪያ ነፍሳቸውን ይማር። ሲቀጥል እነዚህ ልጆች የተገደሉት በማንነታቸው ነው፣ በአማራነታቸው ነው። ስማቸው ራሱ ጊዮናዊትና ክርስቲያና ነው።
ይህን ያክል በህፃን ልጅ በእነዚህ ህፃን ልጆች መጨከን በጣም ነው የሚከብደው።
ስለዚህ
ህሊና ያለው ሰው መቼም በጥሩ አይምሮ እንደዚህ አያደርግም። ግን ምን አይነት ጊዜ ላይ እንደደረስን በጣም ነው የሚያሳዝነው። ከምንም በላይ እንደምታዩት ማለት ነው በጣም ያሳዝናል። ለቤተሰብ ጽናቱን ይስጣቸው። ምንም የሚባል ነገር የለም። ሰራተኛዋ ናት የገደለቻቸው ሰራተኛዋ ናት የሚባለው እርግጠኛ አትሆኑ። ምክንያቱም ሰራተኛዋ ቤት ውስጥ ዶክሜንቶች ተቀዳደዋል ምናምን ተብሏል። ሰራተኛዋ document ምን ያደርግላታል? የልጆቹ አባትና እናት ባንክ ቤት ከሆነ የሚሰሩት ምናልባት ከእነሱ የሆነ ነገር ፈልገው እነሱ ይሆናል እንደዚህ ሌላ ሰው ይሆናል እንደዚህ ያደረገው ማለት ነው። እና ያው ሰራተኛው ስላለች በሰራተኛው አሳበበች እንጂ ሰራተኛዋ ገድላ እንደገና እጇን ለፖሊስ ሰጥታ ለሰውየው ደውላ ፖሊስ ጣቢያ ነው ያለሁት ምናምን ብላ የሰውየው ድምፅ እንደሰማችሁት ከሆነ ፖሊስ ጣቢያ ነው ያለሁት እያለችኝ ነው ምናምን ብሏል። እና እንዴት ነው ታመልጣለች እንጂ እንዴት ነው እሷ ልጆቹን ገድላ እጇን ለፖሊስ ሰጥታ ለሰውየው ደውላ ሂድና ሬሳ አንሳ ምናምን የምትለው? ምንም ጭንቅላት የማይገባ ነገር ነው። እና እኛ ደግሞ ምንም ነገር ሳናቅ ምን እሷ ትሁን እንግዲህ ሌላ ሰው ይግደላቸው፣ ሰራተኛዋ ትግደላቸው፣ ምንም የሚታወቅ ነገር የለም እስካሁን ድረስ። ስለዚህ ሰራተኛዋ ትገደል፣ ትቃጠል፣ ትሰቀል የምትሉ ማለት ነው ተረጋጉ። መጀመሪያ እስኪ ማንነታቸው እሷ ትሁን ሌላ ሰው ይሁን ከታወቀ በኋላ ያኔ ለመፍረድ መፍረድ ትችላላችሁ እንጂ እሷ ትሁን ሌላ ሰው ይሁን የገደላቸው ሳታውቁ ሰራተኛዋ ላይ ትገደል፣ ትሰቀል፣ ትቃጠል የምትሉ ተረጋጉ። እና ደግሞ እነዚህ ሁለት ልጆች የተገደሉት በአማራነት ናቸው። ስማቸውን የሆነች ላይ እየጠራይ እንደዚህ ነው ስሟ አማራ ስለሆኑ ነው ምናምን። ስም አማራ ይሁን ምን ይሁን ብሔር መለየት ተጀመረ እንዴ? በስም ደግሞ ለምንድን ነው ስለማይመለከታችሁ ወይም ደግሞ ስለማታውቁት ነገር ለታዋቂ ለመሆን ወይም ደግሞ እይታ follow ወይ subscribe ለማምጣት ለምንድን ነው በውሸት የምትጥሩት? መስራት ካለባችሁ እኮ የራሳችሁን idea አምጥታችሁ ስሩ፣ ትጠቀማላችሁ። ፈጣሪ የፈለጋችሁበት ደረጃ ያደርሳችኋል፣ በጥሩ መልኩ ከሰራችሁ ማለት ነው እንጂ በውሸት ወይም ደግሞ በሌላ ነገር የምታገኙት ነገር ለጊዜያዊ ልታገኙ ትችላላችሁ፣ ግን በኋላ ላይ አትጠቀሙበትም። ገብቷችኋላ? እና የተገደለችው በአማራነቷ ነው። ስሟን እየጠራች እውነት በጣም ነው የገረመኝ ከምንም በላይ ማለት ነው። አማራ ስለሆነች ነው፣ አማራ ስለሆነ የተገደለው። ስም ሲጀመር ለራስ ነው እንጂ የስም ብሔር መገለጫ አይደለም። አማራ ትሁን ትግሬ ትሁን ኦሮሞ ትሁን ምን ትሁን ስም አይገልጸውም። ማንኛችንም ስም ቤተሰብ ያወጣልን ስም ነው እንጂ ከአማራ ነው የተወለደችው ይሄ ስም ይውጣላት ተብሎ አይደለም። ለምንድን ነው ጭንቅላታችንን አሳንሰን እንትን የምንለው? ለሰዎች የምናስተላልፈውን መልእክት መጀመሪያ እንደዚህ ብል እንደዚህ ብል እንዴት ይሆናል ምናምን ብላችሁ አገናዝባችሁ ከዛ በኋላ ፖስቱ። ምንድነው ይሄን ያክል ፈጣሪያችሁን አትፈሩ? ነገ እኮ በምናወራው ንግግር ሁሉ ፈጣሪ ዘንድ ቀርበን እንጠየቅበታለን። እነዚህ ልጆች አንደውንም ሙተዋል። ለቤተሰብ መጽናናትን ይስጣቸው ነው የሚባለው። እንደገና ሰራተኛዋም ከገደለቻቸው ፈጣሪ የስራዋን ይሰጣታል። እንደገና ደግሞ ሌላም ሰው ከሆነ ደግሞ የገደላቸው እነሱም እንደዚሁ ፈጣሪ የስራቸውን ይሰጣቸዋል። በቃ ለሚመለከተው አካል አሳልፎ መስጠት እንጂ እኛ እዚህ ቁጭ ብለን ሰራተኛዋ ናት የገደለቻቸው በአይናችን አላየነውን ነገር መፍረድ በጣም ከባድ ነው። ገብቷችኋላ? ያላያችሁትን ነገር እንትን አትበሉ። በአሁን ጊዜ social media ውሸት በጣም እየተሰረጫጨ ነው እና በሰራተኛዋ ማላከክ በጣም ቀላል ነው ለነሱ ማለት ነው። እዚህ አረብ ሀገር ያለን ልጆች ቤት ውስጥ ሳናጠፋ እንዴት ነው ልጆቹ ተንስተው ሰራተኛዋ ናት ብለው ካሉ ያምናሉ። እንደዛ ማለት ነው። እና እቺ ሰራተኛ ታድርገውም አታድርገውም ፈጣሪ ነው የምትን የሚለው። እውነት እሷ አድርጋው ከሆነ በትክክለኛ አይምሯ ሁና አይደለም። ምክንያቱም እነዚህ ህፃን ልጆች ናቸው። ምንም ቢያጠፉ በእርግጥ አረብ ሀገር ያለን ሰራተኛ ልጆች ሲያጠፉ ምናምን እንበሳጫጫለን፣ እናድዳለን ምናምን በቃ ንግግራቸው ራሱ በጣም ያናዳል። ምንም ያክል ቢሆን ግን እንደዚህ ደረጃ አንደርስም። ገብቷችኋላ? እና እቺ ልጅ ሰራተኝነት ተቀጥራ ገብታ ስለ document ቤት ውስጥ ስላለ ወረቀት እሷ ምን ምን ታውቃለች? ወይም ደግሞ እነሱን ለመጥፎ ነገር የሚፈልጋቸው ሰዎች ሰራተኛ አድርገው እሷን አስገብተው በእሷ ሁሉን ነገር አላከው እነሱ ነፃ መውጣት ነው የሚፈልጉት። ይህ ሲመስለኝ እንደዛ ነው። ግን የእውነት ዝም ብላ አድርጋው ከሆነ እውነት ግን እኔ እንጃ መፍረድ በጣም ቀላል ነው። በሰው ላይ መፍረድ ቀላል ነው። በነገራችን ላይ በራስ ላይ ነው መፍረዱ ከባዱ። እና ያላየነውን ነገር ይሄ ነው ይሄ ነው ብለን የተሳሳተ መረጃ አናሰረጫጭ።